ጤና ይስጥልን። አላቲዮን ጠቅላላ ሆስፒታል ሐዋሳ በአገልግሎት ጥራቱና በምቾቱ የተመሰከረለት አላቲዮን ጠቅላላ ሆስፒታል አዳዲስ የአገልግሎት አይነቶች መጀመሩን በደስታ ያበስራል። በአይነቱ ልዩ በሆነ ባለ 64 slice CT በመታገዝ angiography፣ virtual colonoscopy ና bronchoscopy፣ በላቀ ቴክኖሎጂ የተደራጀ physiotherapy፣ endoscopy ና colonoscopy፣ የአዋቂና የጨቅላ ሕፃናት ICU፣ የማዕፀንና ጽንስ ሕክምና ማዋለድን ጨምሮ ከፍተኛ የቀዶ ሕክምና፣ የአንጎል እጢና ቶንሲልን ጨምሮ የጥርስና የአይን ሕክምና መነጽርን ጨምሮ ሰፊ አገልግሎት፣ ላቦራቶሪ፣ MRI፣ fluoroscopy የተገጠመለት ዲጂታል ራጅ፣ ከነርቭና አጥንት ጋር የተያያዙ ማናቸውንም ህመሞች ጠቅላላ ሕክምና፣ 24 ሰዓት የአምቡላንስና ፋርማሲ አገልግሎት። ሐዋሳ ወልደ አማኑኤል ዱባለ አደባባይ አጠገብ አላቲዮን ጠቅላላ ሆስፒታል።
አላቲዮን ጠቅላላ ሆስፒታልን ከልብ እናመሰግናለን። አጋራችን ነው። አላቲዮን ጠቅላላ ሆስፒታል በሐዋሳ ወልደ አማኑኤል ዱባለ አደባባይ አካባቢ ይገኛል። እዛ ማግኘት ትችላላችሁ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤና ፕሮግራማችን ላይ ነው የምንገኘው። ከዚህ በኋላ ለአንድ ሰዓት ያህል በቀጥታ ስርጭት ውይይት እያደረግን ቆይታ የምናደርግ ነው የሚሆነው። የዚህ ሳምንት የዋናው ጤና የመወያያ ርዕሳችን በአጠቃላይ ማለት ነው የልጆች እድገት ደረጃዎች ምንድናቸው? ምን ይመስላሉ? ምን ምን ነገሮችን ያካትታሉ? ምንስ መደረግ አለባቸው? የሚሉትን ከወላጆች ጋር ተያይዞ አጠቃላይ የምናነሳ ነው የሚሆነው። ጥሩ ቆይታ እንድናደርግ እንጋብዛለን። ውይይቱን የምመራው እኔ ይነበብ ተረፈ፣ ዳይሬክተራችን ሙልጌታ ጴጥሮስ፣ የዕለቱ ተረኛ አስፈጻሚ በስልክ መስመራችን እኛንና እናንተን የምታገናኘን ዘመናዊ አየለ በ046 212 2551 እና መጨረሻውን 2559 በማድረግ ከተመልካችነት በቀጥታ ወደ ተሳታፊነት በምትሸጋገሩባቸው የስልክ መስመሮቻችን ማግኘት ትችላላችሁ ማለት ነው። በአጠቃላይ ከስቱዲዮ ከስርጭት ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። እዚህ ስቱዲዮ እንግዳ አለኝ። እባክዎትን እንግዳ የራስዎትን ለተመልካች ያስተዋውቁና ወደ ዛሬው ውይይት እንግባ።
አመሰግናለሁ ስለተሰጠን እድል። ዶክተር በረከት እባላለሁ። የህጻናትና የልጆች ስፔሻሊስት ነኝ። በአሁን ሰዓት በቡሽሎ የህጻናትና የልጆች የእናቶች specialty center ላይ በልጆች ሕክምናና በ medical ዳይሬክተርነት እያገለገልኩ አለሁ።
በጣም አመሰግናለሁ ዶክተር በረከት ዮሐንስ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ ጥሩ ቆይታ እንደምናደርግም ተስፋ አደርጋለሁ። እንግዲህ መግቢያ ላይ ለማለት እንደሞከርኩት በአጠቃላይ የልጆች እድገት ደረጃዎች ምንድን ናቸው የሚሉት ላይ ነው ውይይት የምናደርገው። ከዛ ቀደም ግን ከመጀመሪያው ጀምሮ ለማንሳት ለእኛም ጥሩ መግቢያ እንዲሆነን እንግዲህ የልጆች እድገት የሚጀምረው ከተወለዱ በኋላ ነው። ግን ከመወለዳቸው በፊት በጽንስ ላይ እያሉ በእርግዝና ወቅት ማለትም በቅድመ ወሊድ ላይ ልጆች ጤናማ የሆነ የአስተዳደግ ወይንም ጤናማ የሆነ የእድገት ስርዓት እንዲኖራቸው ከእናቶች መደረግ ያለባቸው ጥንቃቄዎች ምንድን ነው? እንግዲህ አንዳንዴ ከተወለዱ በኋላ ነው፣ ግን ደግሞ ከመወለዳቸው በፊት ያለው ጥንቃቄ ከመወለዳቸው በፊት ያለው ጥሩ ነገር ነው ከተወለዱ በኋላ እንዲያስቀጥላቸው የሚያደርገውና በዚህ ወቅት መደረግ ያለበት ነገር ምንድን ነው?
በጣም ጥሩ ጥያቄ ነው። ብዙ ጊዜ ስለ ልጆች እድገት ሲታሰብ ብዙ ጊዜ ከተወለዱ በኋላ የሚደረግላቸውን እንክብካቤ፣ የሚደረግላቸውን ጥንቃቄ፣ ምን መደረግ አለበት፣ ምን መደረግ የለበትም ተብሎ የሚታሰበው ብዙ ጊዜ ከተወለዱ በኋላ ነው። ግን በሕክምናም ጥናቶችም በተግባርም እንደሚያሳዩት እንግዲህ ስለ ልጅ እድገት ሲታሰብ ሁልጊዜ በእርግዝና ወቅት፣ በጽንስ ወቅት፣ እንደውም አንዳንዶቹ የሚሉት ከመጸነሱም በፊት በደንብ የታቀደ እርግዝና መሆን እንዳለበት ነው የሚያመለክቱት። ስለዚህ ይሄ በጣም ወሳኝ ነገር ነው። የመጀመሪያዎቹ 9 ወራት ያ ህፃን ከተወለደ በኋላና even የህይወቱን ዘመን በሙሉ ሊኖር የሚችላቸው ተጽዕኖዎች በእርግዝና ውስጥ ሊኖር ይችላል። ስለዚህ እናቶች ቢቻል የታቀደ እርግዝና ይባላል። ከመወለዱ በፊት ምንድን ነው ማድረግ ያለብን፣ ምንድን ነው የሚደረጉ ጥንቃቄዎች፣ ምንድን ነው ማድረግ የሌለብን የሚሉ ነገሮችን ታቅዶ ማድረግ። እንደዛ ካልሆነ ግን once ማርገዛቸውን ካወቁ ከተረዱ በኋላ የሚደረጉ ጥንቃቄዎችን በማድረግ really ልጆች ከተወለዱ በኋላ የሚመጣባቸውን ከበሽታ ሊሆን ይችላል፣ ከጤና ሊሆን ይችላል፣ ከማህበራዊ እድገት የምንላቸውን በኋላ ምን ምንድን ናቸው እድገት እናያለን እና በነዛ ዙሪያዎች ለሚመጡ የልጆች እድገት ሲባል ሁለንተናዊ ነው። አካላዊ አለ፣ አእምሯዊ አለ፣ ስነ ልቦናዊ እድገት አለ፣ መንፈሳዊ እድገት የሚባል አለ፣ ማህበራዊ ከቋንቋ ጋር የተገናኙና ብዙ የእድገት ዘርፎች አሉ። በነዛ ውስጥ የሚመጣባቸውን መልካም የሆነ ተጽዕኖም ወይም ክፉ የሆነ ተጽዕኖ ለመከላከል በእርግዝና ወቅት የሚደረጉ የእናቶች ጥንቃቄ በጣም ወሳኝነት አላቸው። የመጀመሪያው ነገር እንግዲህ የልጁ ጤንነት የሚወሰነው በእናትየዋ ጤንነት ነው። በእርግዝና ወቅት የሚደረጉ ነገሮች ልጁ ቀጥታ ምግብ አያገኝም። ቀጥታ ልጁ ምግብ የሚያገኘው ከእናት። ስለዚህ እናትየዋ የምትመገበው ነገር ልጁ የሚመገበው ነገር ነው። እናትየዋ የምትወስደው መድኃኒት ወደ ልጁ የሚተላለፈው መድኃኒት ነው። እናትየዋ የሆነ ኢንፌክሽን በሽታ ሲይዛት በሷ በኩል ነው ወደ ልጁ የሚተላለፈው። ስለዚህ ትኩረት ማድረግ ያለብን በእርግዝና ወቅት እናትየዋ ምንድን ነው የምትመገበው፣ ምንድን ነው መመገብ የሌለባት፣ ምንድን ነው የምታደርጋቸው የሚባሉ ጥንቃቄዎች በጣም ወሳኝ ናቸው። የመጀመሪያው ነገር እንግዲህ በእርግዝና ወቅት እናቶች ማድረግ ያለባቸው ያው ጽንስ በሶስት ይከፈላል። የመጀመሪያ 3 ወር፣ የመካከለኛ 3 ወር እና የመጨረሻዎቹ 3 ወሮች። ሶስቱም phase ኦች የተለያየ ተጽዕኖ አላቸው። ስለዚህ የመጀመሪያው 3 ወራት የልጁ ሰውነቶች የሚሰሩበት፣ የልጁ አእምሮ፣ የልጁ ልብ፣ የልጁ ኩላሊት፣ እነዚህ organogenesis ይባላል። ኦርጋኖቹ የሚሰሩበት ጊዜ ነው። ስለዚህ የመጀመሪያ 3 ወር ውስጥ የምታደርጋቸው ጥንቃቄዎች ቀጥታ ልጁ የሚሰራ አካላቶቹ ላይ ተጽዕኖ ይኖራቸዋል። ስለዚህ የመጀመሪያ 3 በተቻለ መጠን ማንኛውንም አይነት መድኃኒት ባትወስድ ይመከራል። ቀጥታ የልጁ እድገት ላይ ተጽዕኖ ስለሚኖረው በሐኪም ካልተፈቀደና ሐኪም ካላዘዘ በስተቀር ምንም አይነት መድኃኒት ባይወስዱ ይመከራል። ሌላኛው ደግሞ ከአእምሮ እድገት ጋር ችግር የሚያመጣ የ neural tube defect የሚባለው የሚያመጣ የ folate እጥረት አለ። ስለዚህ ማናቸውም እናቶች ከማርገዛቸው ቢቻል ከማርገዝ አንድ ወር በፊት፣ ካልተቻለ ግን immediately ማርገዟን እንዳወቀች ያ folate መጀመር አለበት። የመጀመሪያውን 3 ወር folate መውሰድ አለባቸው ሁሉም እናቶች ማለት ነው። በተለይ ከዚህ በፊት ደግሞ ተመሳሳይ አይነት ችግር ያለባቸው የአእምሮ እድገት ውስንነት፣ ሌሎች ችግሮች ያለባቸው እናቶች ምንም አማራጭ የሌለው ያንን መውሰድ አለባቸው። በሌላኛው አመጋገብ ነው። በአመጋገብ ደረጃ እንግዲህ maybe በኋላ እናነሷቸዋለን። ብዙ አይነት ምግቦች አሉ። እንደምታየው ማህበረሰባችን economically ደህና ቤተሰብ አለ፣ ድሆች አሉ፣ የተማረ አለ፣ ያልተማረ አለ። ስለዚህ ብዙ recommend የሚደረጉ የምግብ አይነቶች አሉ። ግን በዋናነት አካባቢ ላይ የሚገኝ ነገር ከተለያዩ ነገሮች አንድ አይነት ምግብ ያልሆነ ከተለያዩ አይነት ምግቦች መመገብ ይኖርባቸዋል። እንግዲህ ጥናቶች እንደሚያሳዩት የእናቶች የምግብ እጥረት ችግር ገና ሳይወለድ ያለው ልጅ ላይም የምግብ እጥረት ያመጣል። Fetal programming ይባላል። ስለዚህ የእናትየዋ አመጋገብ የልጁ አጠቃላይ ተጽዕኖ ስለሚያመጣ፣ ስለዚህ በእርግዝና ወቅት አስበው አቅደው ምን መመገብ አለብኝ፣ ምን መመገብ የለብኝም የሚሉት ነገሮች consciously ማሰብ ይኖርባቸዋል ማለት ነው።
በጣም ጥሩ። ብዙን ጊዜ ያነሳዋለሁ ይሄንን ነገር፣ በተለይ የማህጸንና ጽንስ ስፔሻሊስት ሐኪም እንግዳይ በሚሆኑበት ጊዜ አሁን እርሶም ሲያነሱ እንደነበረው በተለይ አብዛኞቹ እርግዝናዎች ያለ እቅድ የሚፈጠሩ እርግዝናዎች ስለሆኑ እርግዝናው ከተፈጠረ በኋላ ያው ሰው ባለው አቅሙ ነው ሊሯሯጥ የሚችለው። ግን ቅድመ እርግዝና የሚባል ፕላን ቢኖር አንድ ሴት ልጅ ወይንም አንድ family በቤተሰብ ደረጃ ባልም ሚስትም ተማክረው በዚህ ወቅት ማርገዝ አለብሽ፣ በዚህ ወቅት ልጅ ማግኘት አለብን or በዚህ ወቅት ማርገዝ አለብኝ ብላ ስታስብ ቀደም ብላ ፕላን የምታደርገው ነገር አለ። በአካላዊ ረገድ ዝግጁ ትሆናለች፣ በአእምሮ ረገድ ዝግጁ ትሆናለች፣ ስነ ልቦናዋ፣ ፋይናንሷ፣ Even if ለማርገዝ የምትወስዳቸው መድኃኒቶች ቅድም እንደተባለው folic acid ምናምኑ ዝግጁ ያደርጋቸዋል እና ብዙ ጊዜ ያው የወር አበባ ሲቀር ነው ማርገዝ የሚታወቀውና ፕላን የለም። እንደው ከዚህ ጋር ተያይዞ ብዙ ጊዜ ስለማነሳው እርሶም ሀሳብ እንዲሰጡበት ነው። እንደው የታቀደ እርግዝና ቢለመድ ክፋት የለውም እና ኢትዮጵያ ውስጥ ሳይሆን ሌሎችም አደጉ የሚባሉትም ሀገራት ላይ ብዙ አይኖርም፣ ግን ከኛ የተሻለ ነገር አለ እዛና እንደው የታቀደ እርግዝና ላይ
ተግባራዊነቱን ስናየው ትንሽ አስቸጋሪ ይመስላል በእኛ ደረጃ። ግን እንግዲህ ቤተሰብ አንድ ሰው ከመሰረተ በኋላ የሚቀጥለው ነገር እንግዲህ ልጆችን ማፍራት፣ የመውለድ ማሰብ፣ እነዚህ ነገሮች አሉ። ስለዚህ ቅድምም እንዳልከው እንግዲህ ተጽዕኖ psychological even ያለውን ከ folate ና ከሌሎች ሕክምናዎች ጋር ሳይሆን የታቀደ እርግዝናና ያልታቀደ እርግዝና በጣም ልዩነት አለው። ጥናቶች እንደሚያመለክቱት የህጻናት ላይ የሚመጡ ከአካላዊም ከአእምሮዊም ችግር ጋር የተገናኘ የታቀዱ እርግዝናዎችና ያልታቀዱ እርግዝናዎች በጣም difference ከፍተኛ የሆነ ለውጥ አላቸው። ስለዚህ መታቀዱ የሚጠቅመው ምንድን ነው? እንዳልኩ መወሰድ ያለባቸው የምግብ አይነቶች አሉ፣ መወሰድ ያለባቸው መድኃኒቶች አሉ። በዛ ላይ ደግሞ መወሰድ መመገብ የሌለብን ወይም ማድረግ የሌለብን ነገሮች አሉ። ስለዚህ እነዛን ነገሮች ለማወቅ ማቀዱ ለብዙ ነገር ይጠቅማል። ምክንያቱም መች ነው ክትትል ማደርገው፣ ማጋ ነው ክትትል ማደርገው፣ ምን አይነት ምግብ ነው መመገብ ያለብኝ፣ ማድረጋቸው ጥንቃቄዎች ምንድን ናቸው፣ ከእንቅስቃሴ ጀምሮ ከአመጋገብ፣ ከስነ ልቦና። ስለዚህ የታቀደና የታገዘ ሲሆን እነዛን ነገሮች ሊያስተካክልልን ይችላል።
በጣም ጥሩ አመሰግናለሁ። ወደ ዋናው ሀሳባችን እንምጣ። እንግዲህ የልጆች የተስተካከለ የእድገት ስርዓት ላይ ነው የምናወራውና እንግዲህ ከወሊድ በፊት ያለውን አንስተውልናል። ከወሊድ በኋላ የልጆች የተስተካከለ እድገት ስንል ምን ማለታችን ነው? ምን ምንን አካቶ ነው?
በጣም ጥሩ። እንደሚታወቀው እድገት ሲባል መጀመሪያ ትርጉም ማወቁ ይጠቅመናል ለውይይታችንም። ሁለት አይነት እድገት ነው ያለው። አንደኛው በእንግሊዝኛው growth and development ይባላል። Growth ማለት አካላዊ እድገት ማለት ነው። የአንድ ህፃን ቁመቱ፣ አንገቱን መደገፍ፣ መች መቀመጥ ይችላል፣ መች መቆም ይችላል፣ መች መራመድ ይችላል የሚሉት አካላዊ እድገቱን ብቻ የሚያሳዩ ናቸው። Development የሚባለው I think አንዳንድ ጊዜ ቤተሰቦቻችንም እንግዲህ ሲነግሩን ሲመርቁን እደግ ተመንደግ ይባላል አይደለም። እደግ ስሉን አካላዊ ነው። አንድ ሰው በአካል ማደግ አለበት። ተመንደግ ማለት የስነ ልቦናዊ እድገት፣ የአእምሮ እድገት፣ በማህበራዊ ህይወት ጤናማ የሆነ እድገት፣ በመንፈሳዊ ህይወት ጤናማ የሆነ እድገት። ስለዚህ እድገት ሁሉንም ማካተት አለበት። ስለዚህ አንዳንድ ህጻናት በአካላዊ ምግብ ስለሰጠናቸው ብቻ ሊያድጉ ይችላሉ። ግን በማህበራዊ ህይወታቸው የእድገት እንግዲህ ውስንነት ሊኖር ይችላል። አእምሯቸውን ላይበስል ይችላል። የመንፈሳዊ እድገታቸውም ሊወሰን ይችላል። የቋንቋ ደግሞ ከተወለደ በኋላ ነው ልጅ አይደለም ቋንቋ develop የሚያደርገው። ስለዚህ ያንን develop ሊያደርግ ይችላል። ስለዚህ እድገት ሲባል ሁለንተናዊ ነው። ስለዚህ ሁሉንም ክፍል ያቀፈ እድገት ነው የሚኖረው። ስለዚህ ልጆች ብዙ አይነት የእድገት ደረጃዎች አሉ። ያው developmental milestone ይባላል። አንድ ልጅ በ2 አመቱ ማደግ ምንድን ነው ማድረግ ያለበት? በ6 ወር ምንድን ነው ጤናማ እድገት ሲባል በ6 ወሩ የት ነው መድረስ ያለበት? 1 አመት ሲሞላው የት ነው መድረስ ያለበት? የተለያዩ ሰዎች የተለያየ ክፍፍል አለው። ግን በየእድሜያቸው የሚጠበቅባቸውን እድገቶች በአካላዊ ሊሆን ይችላል፣ በቋንቋ ሊሆን ይችላል፣ በማህበራዊ፣ በስሜታዊ እድገቶች ላይ መድረስ የሚገባቸውን በትክክለኛ እድሜ ደረጃ ሲደርሱ አደጉ ይባላል። ስለዚህ የእድገቱም ደረጃ እንደየ እድሜያቸው ይወሰናል ማለት ነው።
በጣም ጥሩ። በአካላዊና አእምሮአዊ እድገታቸው ላይ ያሉት ደረጃዎች ምንድን ናቸው? በእርግጥ ይሄ የመጀመሪያው 5 ዓመት በተለይ የመጀመሪያው 6 ወር ምናምን የሚከፋፈሉ ነገሮች አሉ። 1 ዓመት፣ 2 ዓመት። ግን እንግዲህ በአካላዊውም በአእምሮአዊውም እድገታቸው ደረጃዎቹ ከምን ያህል እስከ ምን ያህል ጊዜ አካላዊ እድገታቸው ምን ይመስላል፣ ከምን ያህል እስከ ምን ያህል አእምሯዊ እድገታቸው ምን ይመስላል የሚለውን እናንሳ።
በጣም ጥሩ። እንግዲህ ልጆች እንደተወለዱ በየጊዜው የሚያሳያቸው ለውጦች አሉ። ልክ ለምሳሌ በ2 ወር ላይ በማህበራዊ ተብሎ የሚጠበቀው social smile አለ። At least ህጻናት የማርያም አሳቀችኝ የሚባለው አለ አይደለም። At least ፈገግ ማለት መጀመር ይኖርባቸዋል 2 ወር ላይ። ስለዚህ እስከ 2 ወር ድረስ ላይ መሳቅ ቀልድ ነግረ ነው ሳይሆን በተፈጥሮ ምን እንደሚያሰቃቸው በሳይንሱ አይታወቅም፣ ግን አይደለም በባህላዊም በሳይንሱ social smile ወይም የማርያም አሳቃቸው ይባላል። ስለዚህ ያ development ጤናማ መሆኑን ነው የሚያሳየው። ስለዚህ በ2 ወሩ ያንን ስናይ okay ማህበራዊ ህይወቱ ጥሩ ነው እንላለን። ሌላኛው በ2 ወር at least አንገቱን መደገፍ ይኖርበታል። Okay፣ ስለዚህ 2 ወር የደረሱ ከ2 እስከ 3 ወር ይባላል አንዳንድ ጊዜ። ስለዚህ ከ2 እስከ 3 ወር ያላቸው ቤተሰቦች ያ ህፃን አሁን አንገቱን at least መደገፍ ማይችል የሆነ የሚናገረው ነገር አለ። ስለዚህ ወደ ሐኪም ሄዶ መታየት ይኖርባቸዋል። በ5 ወራቸው ዝም ብዬ grossly አለፍ አለፍ ብዬ ልንገርህ። በ5 ወር at least ከተወለዱበት ኪሏቸውን በ2 እጥፍ መጨመር ይኖርበታል። Like አሁን ሲወለድ 3 ኪሎ ከሆነ በ5 ወሩ እጥፍ ሲሆን 6 ኪሎ መሆን አለበት ማለት ነው። ስለዚህ አንድ ልጅ በ5 ወሩ 3 ኪሎ ሲወለድ 3 ኪሎ የነበረ 4 ኪሎ ከሆነ ስለዚህ የእድገት ውስንነት አለ ማለት ነው። ስለዚህ ምንድን ነው ችግሩ ብሎ በሐኪሞች መማከርና የችግሩ መፍትሄ ማንሳት አለብን። 6 ወር ላይ አካላዊ የሚጠበቁ ነገሮች አንድ ልጅ በትንሹ መቀመጥ መቻል አለበት ከ6 እስከ 7 ወር። ስለዚህ ከ6 እስከ 7 ወር መቀመጥ የማይችል ልጅ ካለ መቀመጥ ከቻለ ያ ጤናማ ነው። ካልሆነ ግን ሌሎች የሚደረጉ ሕክምናዎች፣ ምርመራዎች ከምን አንጻር ነው የሚሉት ነገሮች መታወቅ ይኖርበታል። በ1 አመታቸው ላይ በ9 ወራቸው ላይ ዳዴ ማለት መቻል አለባቸው። በ1 አመታቸው ላይ at least ተደግፎ መቆምና ለመራመድ ሙከራ ማድረግ መቻል ይኖርባቸዋል። ከዛ በኋላ ያ መሮጥ፣ መራመድ፣ ሌሎች አካላዊ እድገቶች ያሳያሉ። እንግዲህ ሌላኛው critical year ነው የሚባለው የመጀመሪያው 2 አመታት በኋላ እናወራቸዋለን። Maybe ከተነሱ ከአመጋገብ ጋር ትክክለኛ እድገት የሚያሳዩ ህጻናት አንድ ህጻን በአዋቂነቱ አዋቂ ሲሆን develop ከሚያደርጋቸው 80%ቱን የአእምሮ እድገቱን የመጀመሪያ 2 አመት ላይ ነው የሚጨርሰው። ለዛ ነው የመጀመሪያ 2 አመት፣ የመጀመሪያ 5 አመት ቤተሰብ የልጁ አመጋገብ ላይ፣ የልጁ የጤና ክትትል ላይ፣ የልጁ አእምሮና ሌሎች ነገር ላይ ትኩረት አድርገው መስራት ያለባቸው። የመጀመሪያዎቹ 2ና አመታት የልጁ እድገት ላይ፣ ቁመቱ ላይ እንደ sub-Saharan ላይ ጥናቶች እንደሚያሳዩት ለምሳሌ stunting ይባላል። የማጠር genetically ተጽዕኖ ቢኖረውም ግን አብዛኛው ከአመጋገብ ጋር የተነሳ ነው። ስለዚህ የአንድ ሰው ጂኑ ላይ፣ የቁመት መጠኑ ላይ፣ የአእምሮ እድገቱ ላይ፣ IQ ላይ፣ emotional እድገቱ ላይ ተጽዕኖ የሚያሳየው የመጀመሪያዎቹ 2ና እስከ 5 አመት ስለሆኑ ስለዚህ እነዚህ ነገሮች በጣም ትኩረት ሰጥተው conscious ሆነው ቤተሰቦች መከታተል ያለባቸው አመት ናቸው።
በጣም ጥሩ። ይሄ እንግዲህ በወራት እስከ አንድ አመት ባለው የጊዜ ሂደት ውስጥ ነው ቤተሰብ በእነዚህ ነገሮች ላይ ትኩረት መስጠት ያለበት። አሁን እርስዎ ወዳነሱት ሀሳብ ላይ እነዚህ ነገሮች ባይሆኑ ቤተሰብ ምን ማድረግ አለበት ወደሚለው ሀሳብ እመጣለሁ። ከዛ በፊት ግን ስናወራ ለነበረው አሁንም ለተስተካከለው የልጆች እድገት ወይንም በሚፈለገው ደረጃ ልጆች ነገ አድገው የሀገር ተረካቢ ይሆናሉ፣ አድገው ራሳቸውንም ቤተሰባቸውንም አይነት ብለን የምንመኛቸው አይነት ልጆች እንዲሄዱ የቤተሰብ ክትትል ወይንም እያንዳንዱ የሚደረጉ ጥንቃቄዎች ናቸው ለዛ ፍሬ የሚያበቁት። ብዙን ጊዜ የመጀመሪያው 6 ወር ላይ የሚፈጠሩ gap ኦች አሉ። እንደው ከዚህ ጋር ተያይዞ ለተስተካከለ አካላዊም አእምሮዊም እድገት የመጀመሪያው 6 ወር ላይ ምንድን ነው መደረግ ያለበት?
በጣም ጥሩ ጥያቄ ነው። እንዳልከው ያው የብዙ ቤተሰቦች ያንን ከመረዳት የተነሳ ወይም ካለመረዳት የተነሳ የሚደረጉ ጥንቃቄዎች አንዳንዶቹ አያደርጉም፣ አንዳንዶቹ ደግሞ በልማድም በተለያዩ ነገሮችም ያደርጋሉ። ስለዚህ ልክ ልጅ ከተወለደ በኋላ የመጀመሪያው 6 ወራት ማድረግ ያለባቸው ነገሮች አሉ። Specially በአመጋገብ ዙሪያ መደረግ ያለበት የመጀመሪያ 6 ወር ከእናት ጡት የሚተካ ነገር ሌላ ነገር እስካሁን አልተገኘም። ባደጉ ሀገራት፣ ባላደጉ ሀገራት በጣም ብዙ አሁን የጣሳ ወተት፣ formula milk የሚባሉ ነገሮች አሉ። ስለዚህ እነሱ በጣም በማይቻልበትና ወይም አንዳንድ አጋጣሚዎች አሉ። ለምሳሌ እናትየዋ ላይ ያሉ ህመሞች ልጁ ላይ በጣም ቀጥታ ተጽዕኖ የሚያደርጉ ከሆነ እና የተወሰኑ exceptional ነገሮች አሉ። ከዛ ውጪ ግን ለዛ ልጅ አካላዊ፣ አእምሯዊ፣ ሁለንተናዊ እድገት የሚያስፈልጉ ነገሮች በሙሉ በእናት ጡት ውስጥ አለ። ስለዚህ በሕክምና strongly በጣም የሚመከረው የመጀመሪያ 6 ወራትን ለልጆች ጡትን ብቻ መስጠት። አእምሮ እድገት ላይ ብዙ የሚጠቅሙ ንጥረ ነገሮች አሉ። ሌላ ደግሞ በሽታን መከላከል፣ አሁን antibody የሚባል ነገር አለ። አሁን በሽታን የሚከላከሉ antibody ዎች። ስለዚህ እነዛን ፎርሙላ ላይ አናገኛቸውም፣ የላም ወተት ላይ አናገኛቸውም። ማንኛውም ለህጻናት የተዘጋጁ ምግቦች ላይ እነዚህ ነገሮች የሚተኩ ነገሮች አያውቁም። ስለዚህ naturally የተሰጠን ነገር በነጻ ብዙም እንትን ሳይል የምናገኛቸው ነገር ስለሆነ የመጀመሪያው ነገር ትክክለኛ እድገት እንዲኖራቸው በአመጋገብ ዙሪያ የመጀመሪያው 6 ወር ላይ ያን ቢሆን ይመከራል።
በጣም ጥሩ። ተመልካች በስልክ መስመራችን ላይ ይገኛል። ዳይሬክተራችን ይጠቁመናል። ተመልካች አስተናግደን የምንመለስ ነው የሚሆነው።
እንቀጥላለን።
ሄሎ፣ ጤና ይስጥልን ተመልካቻችን፣ ማን እንበል? እባክዎትን ከየት ነው የሚደውሉልን?
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል?
እንደምን ዋላችሁ? ይነበብ መምህር እንዳልክ ጌትነት ከሰሜን ጎንደር።
እሺ፣ በጣም እናመሰግናለን የዘውትር ተመልካቻችን።
ያው እንግዲህ ልጆች የነገ ሀገር ተረካቢ ዜጎች ናቸውና በተለይ ወላጆች እነዚህን ልጆች ጤናማ፣ ንቁ አይምሮ፣ የተስተካከለ የእድገት ደረጃ እንዲኖራቸው ከፍተኛ ጥረትና እገዛ ማድረግ አለብን። የእኔ ጥያቄ ከዚህ ጋር ተያይዞ ነው። እንዲያው የልጆች አስተዳደግ የተስተካከለ እንዲሆን ከቅድመ ወሊድ እስከ ድህረ ወሊድ ክትትል እና እንክብካቤ ማድረግ ተገቢ ነው ባይ ነኝ እና በተለይ ከድህረ ወሊድ በኋላ የተስተካከለ የእድገት ደረጃ እንዲኖርና ጤናማ፣ ብቁ፣ ጠንካራ እንዲሆን እንደኛ ሀገር ተጨባጭ ሁኔታ ምንድን ነው መሰራት ያለበት በተለይ በወላጆች ዙሪያ ላይ ማለት ነው። ሲቀጥል ደግሞ የኛ ሀገር የአኗኗርና የህይወት ዘይቤ ከልጆቻችን አስተዳደግ የእድገት ደረጃዎች ላይ ተጽዕኖ የሚፈጥሩብን ነገሮች ምንድን ናቸው? እነዚህን ተጽዕኖ ሊፈጥሩ የሚችሉት ነገሮች በተለይ ከቅድመ ወሊድም እስከ ድህረ ወሊድም ልናደርጋቸው የሚችሉ ጥንቃቄዎች ምን መሆን አለባቸው? የልጆች የእድገት ደረጃዎች በቁጥር ስንት ናቸው? ለልጆች የእድገት ደረጃዎች ወላጆች ብቻ ነው ኃላፊነት ያለባቸው ወይ የሚለውን ለመጠየቅ ነው። ክብረት ይስጥልኝ። ነበብ እስከ መጨረሻው ከእናንተ ጋር ነኝ።
በጣም እናመሰግናለን መምህር እንዳለ፣ በየሳምንቱ ከኛ ጋር ኖት። እናመሰግናለን። ሌላ ተመልካች በስልክ መስመራችን እስኪገባ ድረስ እኛ እንቀጥል። ዶክተር፣ አሁን ከ6 ወር ጋር ተያይዞ እያነሳን ነው። እንግዲህ እስከ 6 ወር ድረስ ምንም መተኪያ የሌለው ነገር ነው የእናት ጡት ወተት። ምክንያቱም እንግዲህ ለአእምሯዊም ለአካላዊም እድገት እስከ 6 ወር ባሉት ጊዜ ውስጥ አንድ ልጅ የእናት ጡት ወተትን ብቻና ብቻ ነው የሚለው ሳይንሱ። ከ6 ወር በፊት ግን ቀደም ብለው የሚጀመሩ ምግቦች አሉ። ይሄ እንግዲህ እንደየቤተሰቡ ይለያል፣ ይወሰናል። ከ6 ወር በፊት ቀድሞ ምንም አይነት ምግብ ወደ ህጻናት አፍ የማያደርሱ አሉ። በ6 ወር ውስጥ ጡትም እያጠቡ ግን ደግሞ ተጨማሪ አጋዥ ሊሆን ይችላል፣ ልጄን ሊያጠነክርልኝ ይችላል፣ የልጄን የበሽታ መከላከል አቅም ሊጨምርልኝ ይችላል፣ የልጄን አካላዊና አእምሯዊ እድገት ሊያፈጥንልኝ ይችላል ተብለው የሚታሰቡ ነገሮችን የሚያስጀምሩ አሉ። ከዚህ ጋር ተያይዞ በተለይ ከእናት ጡት ወተት ባሻገር ቀጥታ የላም ወተት የሚያስጀምሩ አሉ። ብዙ ጥናቶችን ለማንበብ ሞክሬያለሁ። በተለይ ከዚህ ከድርቀት ጋር ተያይዞ ህጻናት በጣም የሚቸገሩበትና የሚሰቃዩበት ነገር ቢኖር ቀጥታ የላም ወተት ያስጀምሯቸዋል።
ለ3 ቀን ለ4 ቀን ምንም አይነት ሰገራ እንትን ሳይሉ ህጻናት በጣም እየተሰቃዩ ምናምን ደርቆ ይቸገራሉ። ሌላም ሌላም ምግቦች ልጆችን ሊከብዷቸው የሚችሉት ጁስ፣ ጭማቂ ምናምን አይነት ነገሮች ቤት ውስጥ እየተሰራ ልጆች እንዲመገቡ ይደረጋል እና በጣም ብዙ ሰፊ ጥናት አለ። በዚህ ደረጃ ህጻናት በጣም በየቀኑ ባለው እድገታቸው ላይ ታማሚ እየሆኑ መቋቋም አቅቷቸው፣ ያንን ነገር መሸከም አቅቷቸው ታማሚ እየሆኑ የሚሄዱበት አለና ከዚህ ከድርቀት ጋር ከምናምን ጋር ተያይዞ የሚነሱ ብዙ ነገሮች አሉ። በአጠቃላይ ግን ምን ምን ችግሮችን ሊያመጣ ይችላል ህጻናት ላይ?
በጣም ጥሩ። እንደሚታወቀው እንግዲህ አንዱ ጠቀሜታ አካላዊ የሆነው ግን የእናት ጡት ተጨማሪ ጠቀሜታዎች አሉት። ለምሳሌ emotional attachment፣ ልጅና እናት ያላቸውን ቀረቤታ ይጨምራል። በመካከላቸው ያለውን ፍቅር ይጨምራል። ስለዚህ ጡት ሳይጠባ ያደገ ልጅና ጡት እየጠባ ያደገ ልጅ በጣም ልዩነት አለው። ስለዚህ እናት ከልጅ ጋር፣ ወላጅ ከልጅ ጋር ያለውን ግንኙነት ቦንድ፣ የአእምሯዊ የ emotional ወይም attachment ን ለመጨመር አንደኛ ጡት ብቻ ማጥባት የበለጠ ይረዳቸዋል። ሌላኛው እንዳልከው ነው። ከ6 ወር ሌሎች ነገሮች የሚጨምሩ አሉ። Like አሁን እንደየ አካባቢ ይለያያል። አንዳንዶች ጋር ቅቤ የሚያስውጡ አሉ። የላም ወተት በውሃ እያቀጠኑ የሚሰጡ አሉ። ውሃ የሚሰጡ አሉ። የተለያዩ አይነት አመጋገብ እንዳልኩ የጣሳ ወተቶች currently ደግሞ አሁን በብዛት እየመጡ ያሉ የጣሳ ወተቶችን ማስጀመር ነገር አለ። ስለዚህ ምንድነው እነሱ ተጽዕኖች? አንደኛ የህጻናት የአንጀታቸው friendly የሚሆነው ከእናት ጡት ጋር ነው። ስለዚህ ሌሎች ነገሮችን ሲጨምሩ፣ ለምሳሌ የላም ወተትን በጣም የተለመደ ስለሆነ ብናነሳው፣ አንደኛና ትልቁ ነገር የፕሮቲን አለው የላም ወተት ውስጥ። ስለዚህ ያ ፕሮቲን በቀላሉ በህጻናት አንጀት process ማይደረግ፣ absorb አይደረግም። ስለዚህ ከዛ የተነሳ የአንዳንዶቹ ላይ ድርቀት፣ የአንዳንዶቹ ላይ ደግሞ የማስቀመጥ፣ የአንዳንዶቹ ላይ ደግሞ የአንጀት ኢንፌክሽን ሊያመጣ ይችላል። ሌሎች ተጽዕኖዎች ደግሞ የደም ማነስ የሚባል ነገር አለ፣ iron። ስለዚህ normally ከእናት ጡት የሚያገኘውን iron ከላም ወተት ጋር ሲቀላቀል ያ iron ኑ ወደ አንጀታቸው እንዳይገባ ካልሽየም አለው የላም ወተት። ስለዚህ ከዛ ካልሽየም ጋር iron ኑ ይጣበቅና ወደ ሰውነቱ አይገባም ማለት ነው። ስለዚህ በጣም የተለመደ ነው። የኢትዮጵያ ጥናቶችም እንደሚያሳዩ ከ40% በላይ የኢትዮጵያ ከ5 ዓመት በታች ያሉ ልጆች የ iron እጥረት አለባቸው። ያ በዋናነት የመጀመሪያ አንድ አመት ላይ የላም ወተት አይመከርም። ከ6 ወር በኋላ ራሱ ቢቻል የላም ወተት ባይጀመር ይመከራል። አንዳንዶች ደግሞ በጊዜ ጀምሮ ያ ማለት የ iron እጥረት ያመጣል። የ iron እጥረት ደግሞ የአእምሮ እድገት ላይ በጣም ወሳኝ ነው። ስለዚህ ያ ችግር ያመጣባቸዋል። የምግብ appetite መቀነስ ያመጣባቸዋል። ሌላ ነገር እንዳይመገቡ ያደርጋቸዋል። ንቃታቸው ላይ ተጽዕኖ ያመጣል። ስለዚህ iron በጣም ለብዙ ነገር ነው የሚጠቅመውና ስለዚህ የላም ወተትን ከ6 ወር በፊት ማስጀመሩ በጣም ብዙ ተጽዕኖች አሉ። ምንም አማራጭ ከሌለ በስተቀር በተቻለ መጠን የላም ወተት ከ6 ወር በፊት መጀመር የለባቸውም። አንዳንዶቹ አጥሚት፣ ምጥን፣ የተለያዩ ነገሮችንም ያስጀምራሉ። ስለዚህ እነዛም ነገሮች ተመሳሳይ ነው። የአንጀት ኢንፌክሽን፣ የአንዳንዱ ላይ ድርቀት፣ የአንዳንዱ ላይ ማስቀመጥ ስለሚያመጡ በተቻለ መጠን ከ6 ወር በፊት የእናት ጡት ወተት ላይ ማተኮሩ በጣም የተሻለ ነው።
በጣም ጥሩ። እንግዲህ መጀመሪያ ላይ እርስዎ ሲያነሱልን የነበረው ነገር አለ። እንግዲህ በየወሩ ከህጻናት ጋር ተያይዞ በወራትም በአመታትም የህጻናት እድገት በምን ያህል ደረጃ እየጨመረ ሊሄድ ይችላል የሚሉት፣ በተለይ በመጀመሪያው 2 ወራት አካባቢ ልጆች በስርዓቱ አንገታቸውን መቆጣጠር፣ በተወሰነ ደረጃ አንገታቸውን መቆጣጠር እንዲችሉ፣ እስከ 6 ወር፣ ከ6 ወር እስከ 7 ወር ባለው ደግሞ at least ቁጭ ማለት እንዲችሉ፣ ከዛ ውጭ ትክክለኛ እድገት ማሳየት የሚጀምሩባቸው ወራቶች አሉ። ምናልባት ግን እናቶች ወይንም ቤተሰቡ ቤት ውስጥ ልጆቻቸውን በሚያሳድጉበት ወይንም check በሚያደርጉበት ጊዜ እነዚህን ነገሮች ባያዩባቸው ለምሳሌ በስርዓቱ መቀመጥ ባይችሉ ከ6 ወር በኋላ አንገታቸውን ቢያንስ ከ4 ወር ከ3 ወር በኋላ በተወሰነ ደረጃ መቆጣጠር የማይችሉ ከሆነ ምናምን አይነት ነገሮች ቢፈጠሩ ምንድነው ማድረግ ያለባቸው? እነዛ ነገሮችስ እንዲፈጠሩ የሚያደርጉ ተፈጥሯዊ ነገሮች ምን ሊሆኑ ይችላሉ? ከተፈጥሯዊ ውጪ ቤት ውስጥ ባለ የክብካቤ ማነስ ነው ወይ የሚፈጠሩት እነዚህ ነገሮችስ?
በጣም ጥሩ። እንግዲህ አንዱና አሁንም ትልቁ ነገር የልጆች አካላዊ እድገት ላይ መድረስ እንዳይችሉ የሚያደርጋቸው የፀሐይ ማሞቅ፣ ያ እስካሁን በማህበረሰባችን ላይ አሁን ሌሎች ጋር ቫይታሚን ዲ አሁን ውጭ ብትሄድ በረዶን አብዛኛውን ጊዜ ፀሐይ አያገኙም፣ ግን supplement አላቸው። ከተወለደ ጊዜ ጀምሮ ወይ እናትየው ወይ ልጁ ቫይታሚን ዲ ይወስዳሉ። በታብሌት መልክ በ syrup መልክ የተዘጋጁ ነገሮች አሉ። እኛ አካባቢ ግን በፋርማሲም በመድኃኒት ቤቶችም እንደዚ አይነት preparation ኖች የሉንም ዝግጅት። ስለዚህ ያን የምንተካበት መንገድ ልጆች እንደተወለዱ ከ2 ኪሎ በታች የሆኑት የተወሰነ ጊዜ እንዲቆዩ ይደረጋል። ያው ወደ ውጭ ሲያወጣቸው ከብርድ ጋር ከቅዝቃዜ ጋር ያሉ ነገሮችን ለማስወገድ። ግን ከዛ በኋላ ያሉ ጊዜ ግን ከተወለዱ እስከ መጀመሪያ አንድ አመታቸው ላይ ቢቻል ሳይቋረጥ፣ ከተቻለ ቢቻል ሳይቋረጥ፣ ግን ማይቻል ከሆነ ግን በሳምንት በትንሹ ለ3 ቀን ለ30 ደቂቃ ፀሐይ ማሞቅ አለባቸው። ያ የቫይታሚን ዲ ጥቅሙ አንደኛ የአጥንት ጥንካሬ ላይ መቀመጥ፣ መቆም፣ ዳዴ ማለት፣ መራመድ በጣም important ነው።
መልካም፣ እዚህ ሀሳብ ላይ እንመለስበታለን።
እሺ።
ዶክተር፣ ተመልካች አስተናግደን። ሀሎ፣ ጤና ይስጥልን ተመልካቻችን፣ እባክዎትን አየር ላይ ኖት፣ ማን እንበል? ከተመልካቻችን ጋር ያለን ግንኙነት ተቋርጧል። ሌላ ተመልካች እስኪገባ ድረስ እኛ እንቀጥል። ከቫይታሚን ዲ ጋር ተያይዞ የፀሐይ ማሞቅን ጠቀሜታ እያነሱልን ነው።
ያ ስለዚህ ከዛ ጋር የተገናኘም እንግዲህ በማህበረሰባችን ላይ የተለመዱ ነገሮች ምንድን ነው? አንዳንዶቹ ፀሐይ ያሞቃሉ፣ ግን ወይ ቫዝሊን ወይም ቅቤ የሆነ ነገር እየቀቡ ነው። ያ ምንድን ነው ችግሩ? የፀሐይ ጨረር ያ sunscreen ነው፣ ያንን አልፎ መግባት አይችልም። ስለዚህ አንደኛ ማሞቅ አለባቸው። ሲያሞቁም ደግሞ በትክክለኛው መንገድ መሆን አለበት። ሙሉ ልብስ መውለቅ አለበት። ከዳይፐር ውጪ ማንኛውንም ነገር መቀባት የለባቸውም። ከ20 እስከ 30 ደቂቃ በሳምንት ከ3 ቀን፣ ከተቻለ ደግሞ ሙሉውን ጊዜ ጧት ጧት ማሞቅ አለባቸው። ይሄ ነገር እንዳልኩ ለቫይታሚን ዲ ነው፣ ግን እንዳልኩ ለአእምሮ እድገት አእምሯችን ላይ ብዙ የቫይታሚን ዲ receptor ኦች አሉ። ያ ምንድን ነው? ቫይታሚን ዲ ባለመውሰዳቸው ምክንያት በጣም ብዙ የሚመጡ ተጽዕኖች አሉ። ለምሳሌ ሌላኛው ለምሳሌ የስኳር ህመምና ቫይታሚን ዲ ከቅርብ ጊዜ ወዲህ በጣም ፀሐይ እየሞቁ ያደጉ ህጻናትና ፀሐይ ሳይሞቁ ያደጉ ህጻናት ላይ የስኳር type 2 diabetes የሚባለው አይነት መጨመር ያሳያል። ስለዚህ ቫይታሚን ዲ በጣም ቀላል ነው፣ simple ነው። ግን ሰው ያልተገነዘበው ነገር ግን ሁሌ መደረግ ያለበት አንዱ እሱ ነው። ሁለተኛው ቅድም እንዳልኩ ከ6 ወር በፊት ሌላ ነገር አለመቀላቀል። ሌላኛው እንግዲህ ማህበራዊ support ነው። አንዳንድ ጊዜ የእናትና የአባት ግንኙነት፣ የማህበረሰብ ግንኙነት ልጁ ላይ ወይም ህፃኑ ላይ ተጽዕኖ የሚያደርግ አይመስላቸውም። ስለዚህ understand ቢያደርጉም ባያደርጉም ልጆችን ያንን ነገር እንትን ማድረግ ይኖርባቸዋል ማለት ነው። Support ማድረግ፣ በፍቅርና በመንከባከብ ማሳደግ ይኖርባቸዋል።
በጣም ጥሩ። እንግዲህ ከፀሐይ ማሞቅ ጋር ተያይዞ ብዙውን ጊዜ ህጻናት ሲያድጉ በተለይ ከጉልበታቸው በታች ያለው የእግራቸው ክፍል ወረሃ እንዳይሆን፣ እንደዚህ ዞር ያለ እንዳይሆን፣ የተስተካከለ አይነት ነገር እንዲሆን ነው ፀሐይ መሞቅ ያለበት የሚሉ ነበሩ በፊት። ለዛ እግራቸውን ቅቤ ቅድም እርስዎ እንዳሉት በቫዝሊን እየታሸ የሚሆነው እና እንግዲህ ፀሐይ ማሞቅ ምናልባት ተመልካቾቻችን ይሄ ሁሉ ጥቅም አለው። በተለይ እንግዲህ አሁን እንደ ሀገርም በጣም የተቸገርንበት ወይንም በጣም ብዙ ሰው በተለይ ወጣቱ ክፍል በፊት በእድሜ ገፋ ያሉ ሰዎች ናቸው ከስኳር ጋር ተያይዞ ችግር ሊኖርባቸው ይችላል ተብሎ የሚታሰበው። አሁን ደግሞ ወጣቱ ክፍል ነው በጣም በዚህ በሽታ እየተጠቃ ያለውና እንግዲህ ፀሐይ ማሞቅ እስከዚህ ደረጃ ጥቅም አለው ማለት ነው።
ያ አንዳንዶቹ እንደውም አልገለጽኩልም እንጂ ያው በጣም ጥናቶች የሚያሳዩት like አሁን parkinsonism የሚባል በሽታ አለ። የአእምሮ ጤናማ መጉደል፣ psychiatric illness ኦች፣ እነዚህ ነገሮች በሳይንስ ተረጋግጧል። ፀሐይ የሞቁ ህጻናት እና ያልሞቀ ሲነጻጸር የአእምሮ ህመም፣ parkinsonism የሚባለው፣ even አንዳንድ solid ካንሰሮች የሚባሉት ፀሐይ የሞቁና ያልሞቁ population ኦች ሲነጻጸሩ እነዛ ላይ ጨምሮ ሲታይ ይታያል። እና ቀላል የሚመስሉ ግን መተካት ማንችላቸው በተለይ በእኛ ማህበረሰብ ደረጃ እነዚህ ነገሮች በጣም ትኩረት አድርገን መስራት ይኖርብናል።
በጣም ጥሩ። እንግዲህ ትልቅ ነገር ነው የነገሩን። በተለይ ከፀሐይ ጋር ተያይዞ ሊነሱ የሚገባቸው ብዙ ነገሮች አሉ። እንግዲህ የመጀመሪያውን አንድ አመት በዚህ ልክ ካነሳን አይቀር ወደ አመጋገብ ስርዓት እንመጣለን። ግን እስከ 5 አመት ባሉት እድገቶች ላይ ሊደረጉ የሚችሉ አጠቃላይ ነገሮች ምንድን ናቸው የሚሉትን እናነሳለን። ከዛ በፊት ግን መልእክት አለን። የአጋራችንን መልእክት ተከታትለን የምንመለስ ነው የሚሆነው ተመልካች።
ጤና ይስጥልን። አላቲዮን ጠቅላላ ሆስፒታል ሐዋሳ በአገልግሎት ጥራቱና በምቾቱ የተመሰከረለት አላቲዮን ጠቅላላ ሆስፒታል አዳዲስ የአገልግሎት አይነቶች መጀመሩን በደስታ ያበስራል። በአይነቱ ልዩ በሆነ ባለ 64 slice CT በመታገዝ angiography፣ virtual colonoscopy ና bronchoscopy፣ በላቀ ቴክኖሎጂ የተደራጀ physiotherapy፣ endoscopy ና colonoscopy፣ የአዋቂና የጨቅላ ሕፃናት ICU፣ የማዕፀንና ጽንስ ሕክምና ማዋለድን ጨምሮ ከፍተኛ የቀዶ ሕክምና፣ የአንጎል እጢና ቶንሲልን ጨምሮ የጥርስና የአይን ሕክምና መነጽርን ጨምሮ ሰፊ አገልግሎት፣ ላቦራቶሪ፣ MRI፣ fluoroscopy የተገጠመለት ዲጂታል ራጅ፣ ከነርቭና አጥንት ጋር የተያያዙ ማናቸውንም ህመሞች ጠቅላላ ሕክምና፣ 24 ሰዓት የአምቡላንስና ፋርማሲ አገልግሎት። ሐዋሳ ወልደ አማኑኤል ዱባለ አደባባይ አጠገብ አላቲዮን ጠቅላላ ሆስፒታል።
አላቲዮን ጠቅላላ ሆስፒታልን እናመሰግናለን አጋራችን ስለሆኑ። በሐዋሳ ወልደ አማኑኤል ዱባለ አደባባይ አካባቢ ይገኛሉ። የምትፈልጓቸው እዛ ማግኘት ትችላላችሁ። ዶክተር፣ ተመልካች በስልክ መስመራችን አለ። ወደ አነሳው ጥያቄ ከማለፋችን በፊት ተመልካች በስልክ መስመራችን ላይ አለ፣ አስተናግደን እንመለስ። ሄሎ፣ ጤና ይስጥልን ተመልካቻችን፣ ማን እንበል እባክዎትን፣ ከየት ነው የሚደውሉልን?
ሄሎ ሄሎ፣
ጤና ይስጥልን፣ እያደመጥኖት ነው።
አብሮ ይስጥልን።
ማን እንበል፣ ከየት ነው የሚደውሉልን?
የልጆች እድገት ፕሮግራም ላይ እድገት እንትን ላይ።
እሺ፣ እናመሰግናለን። ይቀጥሉ።
አብሮ ይስጥልን። ሰላም ነው።
ከኋላው ቴሌቪዥን ስለከፈቱ የኛ ድምጽ እየዘገየ ነው እርሶ ጋር የሚደርሰውና ወይ ቴሌቪዥኑን ያጥፉት አሊያም እርሶ ከቤት ይውጡ።
እሺ፣ አመሰግናለሁ። የልጆች የእድገት ደረጃ ላይ ትንሽ ጥያቄ ነበረኝ።
እሺ።
ልጁ ከተወለደ almost 13 አመቱ ነው። ትንሽ ቀጨጭ ያለ ነው። ምግብም አይወስድም። እንደገና የክብደት መጠኑ ደግሞ ወደ 25 26 አካባቢ ነው።
25 26 ኪሎ ነው።
አሁን ካዳመጥኩና ከተመለከትኩት ፕሮግራም አንጻር ስታይ የሆነ ችግር ይኖረዋል ብዬ ገመትኩትና ስለዚህ ግንዛቤ ለመጠየቅ ፈልጌ ነው። አመሰግናለሁ።
እሺ ዶክተር፣ ጥያቄ አለዎት?
ሌላ እርስዎ የሚያዩበት ነገር አለ ኪሎ ከመጨመር እና ከመቀጨጭ ውጪ?
ሌላ ህመም ብዙ የለውም። የተወሰነ የወባ ምናምን ነበረው እንጂ ሌላ ቋሚ ህመም የለውም።
ከልጆች ጋር ያለው ነገር፣ ትምህርት ቤት የመሄድ ነገር፣ የአእምሮ እድገቱ፣ ሌሎች ነገሮቹ ጥሩ ናቸው።
ትምህርት ጥሩ ነው። አንደኛ ደረጃ ነው የሚወጣው። አሁን አራተኛ ክፍል almost ወደ አምስት እያለፈ ነው። በትምህርት በኩል ጥሩ ነው። ግን በእድገቱ ላይ፣ በአመጋገቡ ላይ፣ በሰውነቱ እንትን አለመስፋፋቱ ላይ የተወሰነ ችግር አለው። ምን ምርመራ ሞክሬ ነበር፣ አልትራሳውንድ ምናምን ሞክሮ ነበር። ችግር የለም አሉኝ። ችግሩን ልረዳው አልቻልኩትም። ምግብ አይበላም።
ከዛ ውጪ እሱ የሚጠይቀው ወይም
በቁጣ በምናምን በግፊት ምናምን ነው የሚቀምሰው። ችግሩን ልረዳውና ላውቀው አልቻልኩም እና አመሰግናለሁ።
እሺ።
በቃ እሺ፣ እናመሰግናለን ተመልካቻችን። ምላሽ ይኖረናል፣ ይከታተሉን።
እሺ፣ አመሰግናለሁ።
እሺ፣ እንቀጥል ዶክተር። በተለይ በ5 አመት ውስጥ እንግዲህ ቅድም እርሶ ሲያነሱልን በተለይ በ2 አመት ውስጥ የወደፊቱን ጭምር ማሳያ ነው። የ2 አመት እድገቱ፣ አካላዊ ፍጥነቱ፣ አእምሮአዊ ፍጥነቱ፣ ማህበራዊ ተግባቦቱ ጭምር የወደፊቱን የሚያሳይ ነው በ2 አመት ውስጥ ያለው ብለውናል። ከዛ በኋላ ደግሞ 3፣ 4 ብሎ እስከ 5 ይደርሳል። እሱን እናንሳ።
እሱ ላይ ቀደም እንዳልኩ የ fetal programming አንደኛ የመጀመሪያ 2 አመት ላይ የሚደረጉ የልጁ የአመጋገብ፣ ከእናት ከአባቱ ጋርና ከቤተሰብ ጋር መስተጋብር፣ ሌሎችም ነገሮች፣ እንዳልኩ አካላዊ የአእምሮ እድገቱ 80% ነው የሚያድገው። ከዛ በኋላ ያለው ነገር
እስከ 5 አመት ባለው።
እስከ 2 አመት የአእምሮ እድገቱ ማለት ነው። ግን personality ና የልጁ ባህሪ ንቃቱ እንደሚያሳዩት አንዳንዶች 5 አመት ይላሉ፣ አንዳንዶች 7 አመት ይላሉ። በቅርብ ጊዜ ደግሞ የወጡ ጥናቶች እንደሚያሳዩ progressive ነው። አብዛኛው ነገር አድጎ ቢያድቅም ግን የተወሰነ ማሻሻል ይቻላል። በፊት አንድ አባባል አለ በካቶሊኮች፣ ልጅህን እስከ 7 አመት ስጠኝ እድሜ ልኩን ካቶሊክ አድርጌ አስቀረዋለሁ የሚባል ነገር። ያ ምንድን ነው? የአንድ ሰው ማንነቱ፣ የአእምሮ እድገቱ፣ personality form አድርጎ ያልቃል ይባል ነበረ። ስለዚህ still ያ አባባል ሳይንሳዊ ነው፣ ግን የተወሰኑ ማሻሻያዎች ምንድን ነው? ከዛ በኋላም እንደ በፊቱ መቀየር ባይቻልም ግን የተወሰኑ የሰው አእምሮ እያደገ የሚሄድ ነገር ነው የሚል ነገር አለ። ግን ትልቁ ተጽዕኖ ያለው የመጀመሪያዎቹ አመታት ናቸው። ቁጥሮቹ ቢለያዩም ግን that's why በአመጋገብ ቢሆን፣ emotionally ለቤተሰብ ማድረግ ያለብን፣ እናትና አባት መካከላቸው ከቤተሰብ ጋር፣ ከልጆች ጋር፣ ከአካባቢው ጋር ያለው መስተጋብሩ የልጁ እድገት ላይ፣ የወደፊት ህይወቱ ላይ፣ ለምሳሌ ከልጅነት ወደ አዋቂነት የሚተላለፉ አካላዊ በሽታዎች አሉ። Like አሁን obesity፣ ከመጠን ያለፈ ውፍረት፣ ከመጠን ያለፈ መቀጨጭ፣ እነዚህ ነገሮች ወደዛ ሊሸጋገሩ ይችላሉ። ከዚህ በፊት የስኳር፣ ግፊት፣ ከኮሌስትሮል ጋር የተገናኙ ነገሮች በእኛ ሀገር የተለመዱ አልነበረም። አሁን ግን ምንድን ነው የልጆች obesity፣ የልጆች ብዙ እንቅስቃሴ መቀነስ አይደለም፣ የሆነ ቪዲዮ ላይ ወይ ቲቪ ላይ የሆነ ነገር ላይ ብቻ ማሳለፋቸው የወደፊት ህይወታቸው ላይም effect እያመጣ ነው። እነዛ ድሮ ማናቃቸው የተላላፊ በሽታ ነበረ common እኛ ሀገር። አሁን ግን ከሰው ወደ ሰው የማይተላለፉ በሽታዎች አይደለም። የስኳር፣ ግፊት፣ ኮሌስትሮል፣ እነዚህ ነገሮች በሀገራችን በጣም እየሰፉ ነው። ያ ምንድን ነው? ከልጅነት ነው መሰራት ያለበት። እዚህ ያልተሰራ ነገር ወደፊት ሊመጣ ስለማይችል ማለት ነው። ስለዚህ ቤተሰብ እንግዲህ intentionally ትኩረት ሰጥተው ነው ልጃቸውን ማሳደግ ያለባቸው ማለት ነው።
በጣም ጥሩ። ከአመጋገብ ስርዓት ጋር ተያይዞ እናንሳ። እንግዲህ አጠቃላይ በአመጋገብ ረገድ ያሉ ሁለንተናዊ ሂደቶች ምንድን ናቸው? ስርዓቱስ ምንድን ነው?
እንግዲህ አመጋገብ እንግዲህ በዋናነት አካላዊ እድገት ላይ ጠቀሜታ አለው። ሌሎች እድገቶች ላይ ተጽዕኖ ባይኖረውም ግን በዋናነት WHO at least በትንሹ ሰባት አይነት የምግብ አይነቶች አሉ። Like የመጀመሪያው ከስጋ ነክ ነገሮች የሚገኙ ነገሮች ናቸው። የአሳ ስጋ ሊሆን ይችላል፣ የከብት፣ የፍየል የሚገኙ ፕሮቲን ነገሮች አሉ። አንዱ important ነው። ሌላኛው ከእንቁላል የሚገኝ ነው። ሌላኛው ከ1 አመት በታች በተለይ አሁን ምጥን ተብሎ የሚዘጋጁ በሀገራችን ከተለያዩ ንጥረ ነገሮች የሚገኙ አሉ። አተር ሊሆን ይችላል፣ ክክ፣ ባቄላ፣ ሽምብራ፣ እነዚህ cereals የሚባሉ በገንፎ መልክ በምጥን መልክ የሚዘጋጁ ነገሮች እነዚህ መኖር አለባቸው። ሌላኛው vegetables፣ fruits like አትክልት፣ የስራስር ነገሮች የነዚህ ደግሞ ሌላ category አለው። ስለዚህ ከነዚህ ሁሉ በትንሹ አራት አይነት ነገሮች ማግኘት ይኖርበታል። ስለዚህ የእናት ጡት እስከ 6 ወር፣ አንዳንዶቹ ከ6 ወር በኋላም በዋናነት የእናት ጡት የሚቀጥሉ አሉ።
ያ አይመከርም። ስለዚህ ለልጁ
አዎ ጥሩ። ምናልባት ከ6 ወር በኋላ አመት 2 አመት ድረስ የሚያጠቡ ሰዎች አሉ። ከስንት አንቱ ደግሞ እስከ 3 አመት የሚያጠባ ይኖራል እና ከ6 ወር በኋላ የእናት ጡት ወተት አይጠቅምም?
በጣም ጠቃሚ ነው፣ ግን ብቻውን በቂ አይደለም።
እሺ።
Okay፣ እስከ 2 አመት መቀጠል አለበት። አንዳንዶቹ እስከ 3 የሚቀጥሉ አሉ፣ ግን በትንሹ እስከ 2 አመት መቀጠል አለበት። ግን ከ6 ወር በኋላ ብቻውን ለልጁ እድገት የፕሮቲን መጠኑ፣ የካርቦሃይድሬት መጠኑ፣ የቫይታሚን ዲ፣ የ iron መጠኑ በቂ አይደለም። ስለዚህ ተጨማሪ ነገሮች ማግኘት አለባቸው። ስለዚህ አጀማመር ላይም የተለያዩ ችግሮች አሉ። እነዛን ነገሮች አስተካክለው ከ6 ወር ጀምሮ ተጨማሪ ነገር መጀመር ደግሞ በጣም ወሳኝነት አለው ማለት ነው።
እንደው ምን ምን መመገብ አለባቸው? አሁን ቅድም ሲያነሱልን ነበር እነዚህ እነዚህ ነገሮች ብለው በአመት በምናምን ይከፈላል። ከዚህ እስከዚህ ጊዜ እንደዚህ አይነት ምግብ ቢበሉ፣ ከዚህ እንደዚህ ጊዜ እንደዚህ አይነት ምግብ ቢበሉ። በእርግጥ ኢትዮጵያ ውስጥ ሁሉም ሰው ይህንን ማድረግ ይችላል አንልም። እንግዲህ ያለው ነባራዊ ሁኔታ ይታወቃል። ግን ደግሞ እንደው ወደፊት ልጁ አድጎ ከሚመጣብን ችግር አሁን ላይ ተቸግረንም ቢሆን በመጠኑ ያንን ነገር ብናደርግ ወደፊት የሚመጣብንን ችግር መቀነስ እንችላለን። ለዛ ሰው ባለው አቅም የትኛውን ቤተሰብ እናትም አባትም ለልጁ አያንስም አይነት ነገር አለን እና ምንም ሆኜ ለልጁ አላንስም አይነት ነገር ስላለን እንደው በምን ያህል በዚህ ጊዜ ይሄን መመገብ አለበት፣ ይሄ እንደዚህ ቢሆን የሚሉ ነገሮችን እናንሳ ካሉ።
ያ የመጀመሪያው ከ6 ወር እስከ 1 አመት ያለው ትንሽ የሚያስቸግር ጊዜ ነው። ምክንያቱም አንጀታቸውም አዲስ ምግብ የሚጀምርበት ነው። እነሱም አዳዲስ ነገር ልምምድ የሚያደርጉበት ጊዜ ነው። ስለዚህ ከ1 አመት በኋላ ወደ ቤተሰብ ምግብ መቀላቀል መጀመር ይችላሉ። ከቤተሰብ ጋር መመገብ። ግን የመጀመሪያው ከ6 ወር ሲጀመር በተቻለ መጠን ላይ ብዙ ጊዜ እኛ በእኛ ሀገር የተለመደው ምጥን ነው። በገንፎ መልክ በጣም መቅጠን የለበትም። Like አሁን በተለምዶ ሙቅ የሚባለው እሱ በጣም ቀጭን ነው። ምክንያቱም ብዙ ውሃ አለበት ማለት ነው። ብዙ የበላ ይመስለናል፣ ግን nutritionally በጣም ይቀንሳል። ስለዚህ በገንፎ መልክ ቅድም ያልኳቸውን እነሱ መመገብ በሚችሉበት ከጎመን፣ ከአትክልት፣ አቮካዶ፣ የተፈጨ ስጋ ሊሆን ይችላል፣ ከወተት ምርቶች። ስለዚህ እኛ ሀገር ደግሞ እንግዲህ በአካባቢ የሚገኙ ነገሮች የግድ አንዳንዶች እኛ ጋር የሌሉ ላይ አሁን apple በየቀኑ መብላት አለበት።
ለማስቆም የምትመቸኝ ቦታ ላይ ስለደረሱ እንመልሳለን። ተመልካች አስተናግደን። Hello፣ ጤና ይስጥልን። Hello፣ ተመልካቻችን አየር ላይ ኖት? Hello፣ እባኮትን የእኛ ድምጽ ያስተጋባል። ከኋላ ቴሌቪዥን ክፍት ነው። ጤና ይስጥልን።
አብሮ ይስጥልን።
እባኮትን ቴሌቪዥኖትን ያጥፉልን።
Hello።
ቴሌቪዥኑን ያጥፉልን እባኮትን።
Hello።
እኛ እያደመጥኖት ነው። የእኛን ነው ማድመጥ ማይችሉት።
እኔ መጠየቅ የምፈልገው ለዶክተር ልጄ እሺ፣ ለልጄ መጠየቅ የምፈልገው ጥያቄ 1 አመት ከ1 ወር ሆኖታል እና ጥርስ ምንም አይነት ጥርስ አላወጣም። ምልክት ግን አለው የታችኛው።
እያደመጥኖት ነው። Hello።
እና አልፈነዳም። ችግር አለ ወይ? ይሄን ነው መጠየቅ ፈልገው።
ዶክተር ጥያቄ አሉት?
ፀሐይ እንዴት ነበረ ከተወለደ ጀምሮ? በሳምንት ስንት ጊዜ ታሞቂው ነበረ? እስከ ስንት እድሜው ታሞቂው ነበረ? መች ነው የጀመርሽለት? እንዴት ነበረ የምታሞቂው?
ፀሐይ አራስ ቤት እያለ ይወጣል። እስከ 6 ወር ባለው ጊዜ ወጥቷል።
ከዛ በኋላ አልወጣም።
አዎ፣ ከዛ በኋላ ያው አልፎ አልፎ እንጂ በየቀኑ አናወጣውም።
ፀሐይ ስታሞቂው እየቀባሽው ነበረ የምታሞቂው?
አንዳንዴ ከ6 ወር በኋላ ትቀባው ነበረ።
Okay።
እሺ፣ ከየት ነው የደወሉልን ተመልካቻችን?
ወንድ ነው።
እሺ፣ ከየት ነው የደወሉልን እርሶ?
እኔ ከሐዋሳ።
እሺ፣ እናመሰግናለን። ምላሽ ይኖረናል። መልካም። እንግዲህ ከአመጋገብ ስርዓት ጋር ተያይዞ በአካባቢያችን የሚገኙ ምግቦችን ነው እንጂ apple ምናምን ምናምኑ ትንሽ አይነት ነገር ላይ ነው ያቆምነው።
ስለዚህ ምንድን ነው ለልጅ ትንሽ ነገር ነው የሚያስፈልገው፣ ግን የተለያየ አይነት መሆን አለበት። Like አሁን ጎመን የሌለበት የኢትዮጵያ ማህበረሰብ የለም። አትክልት ማግኘት የማይቻልበት ነገር የለም። በቆሎ፣ አተር የማይገኝባቸው አካባቢዎች የሉም። ስለዚህ ምንድን ነው የትኩረት ችግር እንጂ አሁን አንዳንድ ጊዜ እንደ like cash crop area ዎች ለምሳሌ አሁን ይርጋ ጨፌ ወደ ሌሎች አካባቢ የሚሰራውባቸው አሁን ማህበረሰቡ በብዛት የሚመገበው ቆጮና ጎመን ነው። ብቻቸውን ለልጅ ሙሉ ነገር ላይይዙ ይችላሉ። ግን አብዛኛው ሰው ትንንሽ ጓሮም አለው። ስለዚህ እነዚህን ነገሮች ለልጁ የሚያስፈልጉ ነገሮች መትከል፣ like አሁን ድንች የማይገኝበት የለም። ስለዚህ ካርቦሃይድሬት በቂ ያለን፣ ፕሮቲን በቂ ያለን፣ mineral and vitamin የያዙ ነገሮች በቂ ያሉን። ስለዚህ እነዛን ነገሮች ማድረግ ይቻላል። ስለዚህ የተለያዩ አይነት መሆን አለባቸው፣ ግን አካባቢያችን ላይ የሚገኙ። ስለዚህ አካባቢ ላይ የሌለ ነገር like አሁን የአሳ ዘይት ይባላል። አሁን ውድ ነው። የግድ ያን ነገር ማድረግ የለብንም። አሳ ማግኘት ከተቻለ በዛ መተካት ይቻላል። ድንች ካለ፣ የተወሰነ ቅቤ ካለ፣ እንቁላል በአካባቢያችን ላይ ያሉ በጣም ትንንሽ ነገሮች ግን ከተለያየ ነገር ማድረግ ቢቻል ልጁም ለአእምሮ አስፈላጊ ናቸው የሚባሉ ነገሮችን ማግኘት ይቻላል። ስለዚህ ቤተሰብ ምን ምን ያስፈልገዋል ብሎ አማክሮ መስጠት እንጂ የሌሉ ነገሮችን ከኢኮኖሚ በላይ በአካባቢ የማይገኙ ነገሮችን ብዙ ለማድረግ መጣር የለበትም። አንድ ልጅ የሚያስፈልገው ትንሽ ነገር ግን ከተለያዩ ነገሮች ማግኘት ይኖርበታል ከ6 ወር በኋላ ማለት ነው።
በጣም ጥሩ። በተስተካከለ የልጆች ሁለንተናዊ እድገት ላይ ችግር ሊፈጥሩ የሚችሉ የወላጆች የተሳሳቱ አያያዞች፣ አመለካከቶች፣ ተግባራት ምን ሊሆኑ ይችላሉ?
እንግዲህ በእኛ ማህበረሰብ በማህበራዊ ህይወት ላይ relatively የተሻለ ነው። በፍቅር ማደግ ላይ አለለለም ጎረቤትም ቤተሰብም የመቀራረብ፣ ልጁን የማጫወት ነገሮች በጣም important ናቸው። ለምሳሌ ጨዋታ ከልጆች ጋር አብሮ ማሳለፍ ቀላል ይመስላል፣ ግን በጣም መሰረታዊ ነገር ነው። አንድ አባባል አለ፣ ልክ አሳ እንደሚዋኝ ሁሉ ልጅ ይጫወታል ይባላል። ስለዚህ ለአሳ መዋኘት ህይወቱ ነው፣ የሚኖርበት መሰረታዊ ነገር ነው። ለልጅም ደግሞ እንደዚህ ጨዋታ፣ ቤተሰባዊነት፣ መቀራረብ እነዚህ አስፈላጊ ነገሮች ናቸው። መደረግ የሌለበት ነገሮች አንዱ እንግዲህ እነዚህን ነገሮች የእናት የወላጅ ፍቅር ወይም አብሮነት ማጣት አንዱ የሚያመጣባቸው ተጽዕኖች ናቸው። ሌላኛው ቅድም እንዳልኩ በስፋት የላም ወተት በጊዜ መጀመር፣ ፀሐይ አለመሞቅ ከምናስበው በጣም ብዙ የሚያመጣባቸው ተጽዕኖ አሉ። የቅድም የአንዷ እናታችን ትልቁ ጥያቄ እንግዲህ የጥርስ አለማደግ ነው። አንዱ የጥርስ አለማደግ ትልቁ እንግዲህ ካልሽየም ነው ለጥርሳችን important የሆነ ነገር። ስለዚህ ቫይታሚን ዲ ደግሞ ካልሽየም ወደ ሰውነታችን እንዲሄድና አንዱ የጥርስን ማደግ መዘግየት ከሚያመጡ ነገሮች ፀሐይ አለመሞቅ ነው። ስለዚህ ቅድም እንደጠየቀ እስከ 6 ወር ነው ያሞቀችው። ከዛ በኋላ ግን ያለውን እርግጠኛ አይደለችም። ስለዚህ አንድ ልጅ እስከ 1 አመት ነው መሞቅ ያለበት ሳይቋረጥ ማለት ነው። ስለዚህ ያ ነገሮች የሚያመጣባቸው ተጽዕኖች ይኖራሉ። እነዚህን ይመስላሉ።
በጣም ጥሩ። የተከበራችሁ ተመልካቾቻችን ዶክተር በረከት ዮሐንስን የምትፈልጉ በሐዋሳ ቡሽሎ የእናቶችና ህጻናት ስፔሻሊስት የሕክምና ማዕከል ውስጥ የህጻናትና የልጆች ስፔሻሊስት ሐኪም ሆነው በማገልገል ላይ ይገኛሉ። እዛ ማግኘት ትችላላችሁ። የተመልካቾቻችንን ጥያቄ እንመልስ በተወሰነ ደረጃ። የመምህር እንዳለ ጥያቄ እርስዎ ስለያዙት የእርስዎን ማስታወሻ እንጠቀም። ምናልባት በውይይታችን ወቅት የተመለሱ ካሉ እሱን ጠቁመው ሌላም የሚነሱ ነገሮች ካሉ።
ጥሩ። የእሳቸው ጥያቄ የነበረው የልጆች አስተዳደግ አከፋፈሉ እንዴት ነው? እንዳሉትም እንግዲህ ልጆች የነገ አገር ተረካቢዎች ናቸው። ስለዚህ ለእነሱ የሚደረጉ ጥንቃቄዎች ምንድን ናቸው የሚሉ ነገሮች ናቸው። እንግዲህ እንዳሉት የነገ አገር ተረካቢ ናቸው። እንግዲህ እንደ ወላጅ ማድረግ ያለብን ነገር ከዚሁ ማዘጋጀት አለብን። Okay፣ አሁን ያልተዘጋጀነው ነገር ወይ ትምህርት ከተመረቀ በኋላ ትልቅ ከሆነ በኋላ ተረከብ ብትለው፣ ስለዚህ አሁኑኑ መለማመድ አለባቸው። አካላዊ እድገቱ የሚያስፈልጉ ነገሮችን ማድረግ አለብን። ጤናማ የሆነ አስፈላጊ የሆነ አመጋገብ ማድረግ አለብን። በአእምሮ ደግሞ ከአሁኑኑ ነው መዘጋጀት ያለባቸው። ልጆች እየሰሩ ማደግ አለባቸው። ሲያድጉ መረከብ ያለባቸውን ነገሮች ቤት ውስጥ ላይ ለአንዳንድ ልጆች እንግዲህ ኃላፊነት መስጠት፣ ቤት ውስጥ የሚሰሩ ስራዎችን አብሮ መስራት፣ ኃላፊነት የሚሸከሙ እንዲሆኑ አድርጎ ማሳደግ። ስለዚህ ወደፊት እንዲሆኑ የምንፈልጋቸውን ነገሮች አሁኑኑ መጀመር ይኖርብናል። ስለዚህ እነዚህ ነገሮች በጣም ወሳኝነት አላቸው ማለት ነው።
በጣም ጥሩ። ሌላኛው ተመልካቻችን ያነሱልን ጥያቄ አለ። እንግዲህ ልጄ ከተወለደ 13 አመቱ ነው። በ13 አመት ውስጥ በአካላዊ እድገቱ ማደግ ባለበት ልክ አይደለም ያደገው። በጣም ቀጫጫ ነው። ምግብም አይመገብም። ኪሎ ከ26 እስከ 27 ባለው ነው። ምን ሊሆን ይችላል የዚህ ችግር የሚል ጥያቄ ነው ያነሱት። ምናልባት ኪሎ በ13 አመቱ ኪሎ ከ26 እስከ 27 መሆኑስ ችግር አለው ወይ በራሱ የሚለውን እናካት።
ያ ጥሩ ጥያቄ ነው። በ13 አመቱ normally ያው ኪሎ ከቁመት ጋር ነው ብዙ ጊዜ የሚሄደው። ምን ያህል ቁመት አለው? አንደኛው ደግሞ በአመቱ ነው። የተወሰነ 23 ኪሎ ማለት ብዙ ጊዜ የ8 ወር ልጅ የ8 አመት ልጅ አማካይ ኪሎ የሚባለው ነው። ስለዚህ በ13 አመቱ ከዛ መብለጥ ይኖርበታል። ስለዚህ እንግዲህ አእምሯዊ እድገቱ ጥሩ ይመስላል። Already ትምህርት ቤት ገብቷል፣ መማር ጀምሯል። ስለዚህ የአእምሮ በደረጃ ነው የሚወጣው ነው የተባለው።
በደረጃም ነው የሚወጣው።
ስለዚህ የአእምሮ ውስንነት የለበትም። ትምህርት ቤት መግባት ከቻለ፣ ከሌሎች ጋር መማር ከቻለ ሌላ መዘግየት የሚባል ነገር የለም። ስለዚህ በዋናነት አካላዊ ወይም ኪሎ አለመጨመር ነው የሚባለው። እንግዲህ ኪሎ አለመጨመር አንደኛው ከአመጋገብ ነው በዋናነት የሚባለው። ስለዚህ አመጋገቡ እንዴት ነው የሚለውን መታየት ይኖርበታል። ብዙ ጊዜ እንግዲህ የምግብ ፍላጎት እንዳይኖራቸው ከሚያደርጉ ነገሮች ቅድም እንዳልኩ የአንዳንድ ንጥረ ነገሮች እጥረት like የ iron እጥረት የምግብ appetite ኡ ላይ ተጽዕኖ ሊኖረው ይችላል። ስለዚህ ያን በምርመራ ማወቅ ይቻላል። ሌሎች ከአንጀት ጋር፣ ከጨጓራ ባክቴሪያ ጋር፣ ከኢንፌክሽን ጋር ያሉ ነገሮች ሲኖሩም የምግብ ፍላጎት መቀነስ ይኖራል። ያ ነገር ታይቶ መስተካከል ይኖርበታል። ሌላኛው እንግዲህ ማህበራዊ ከቤተሰብ ጋር ከሌሎች ነገሮች ማህበራዊ ችግሮች ሲኖሩም ደግሞ የምግብ ፍላጎት መቀነስ ይኖራል። ስለዚህ እነዛን ነገሮች ማስተካከልና የሚወደውን ነገር የሚፈልገውን ነገር መስጠት፣ encourage ማድረግ፣ እንዲመገብ ብዙ አለማስጨነቅ። ስለዚህ የሚፈልጋቸውን ነገሮች መመገብ፣ እነዚህን ነገሮች ማድረግና በእነዚህ የማይስተካከል ከሆነ ግን እንግዲህ ሐኪም ማማከር አስፈላጊ ይሆናል።
በጣም ጥሩ። መጨረሻ ላይ ከዚህ ከጥርስ ጋር ተያይዞ የተወሰነ ምላሽ ለመስጠት ሞክረዋል። እሱ ላይ የሚያክሉልን ነገር ያክሉልንና እንደው ይሄ ከተፈጥሮ ውጪ ያሉ በጣም ዝግ ያሉ የእድገት ሂደቶችን ወደ መቀንጨር ደረጃ ያልደረሱ ግን ወደዛ እየሄዱ ያሉትን በአመጋገብ ስርዓት ማስተካከል ይቻላል ወይ?
በጣም ጥሩ። ያው የጥርስ 1 አመት ከ3 ወር የተወሰነ መዘግየት ነገር ያሳያል። እንግዲህ በዋናነት ቅድም እንዳልኩት የፀሐይ በቂ ፀሐይ ሳይሞቁ ሲቀሩ የህጻናት ከ8 ወር ከ9 ወር ጀምሮ መብቀል የሚጀምሩበት ነው። አንዳንዶቹ ቀድሞ 7 ወር የሚያበቅሉ ይኖራሉ። ግን እስከ 9 ወር እስከ 10 ወር ችግር የለውም። ከዛ በኋላ ግን ከዘገየ ብዙ ጊዜ ከፀሐይ እጥረት የተነሳ ነው። እህቴም እንዳለችኝ እንግዲህ የተወሰነ ከ6 ወር በኋላ ያለው እርግጠኛ አይደለችም። ያ ነገር እንግዲህ ከዚህ በኋላ መቀጠል ይኖርበታል። ግን ይበቅላል መዘግየት እንጂ ከዚህ በኋላ ወተት፣ ካልሽየም ያሏቸው ነገሮች መመገብ እና ፀሐይ መሞቁንም ደግሞ መቀጠል አስፈላጊ ነው። በሕክምና ደግሞ ይታወቃል የፀሐይ እጥረት አለበት የለበትም የሚለውን በምርመራ ይታወቃል። ካለበት የሚሰጡ መድኃኒቶች አሉ። ቫይታሚን ዲ በታብሌት በመርፌም ስላለ ያንን ነገር በመውሰድ ማስተካከል ይቻላል።
ስለዚህ ወደ ጤና ተቋም
ያ የቫይታሚን ዲ እጥረት አለበት ከተባለ ያንን መድኃኒት መውሰድ ይኖርበታል።
በጣም ጥሩ። ከተፈጥሮ ውጭ ያሉ ዝግ ያሉ እድገቶች ላይ በምግብ የሚስተካከሉ ያልኩት?
አዎ፣ እንግዲህ በዋናነት ያ ችግሩ የመጣው ከምግብ እጥረት ከሆነ ትክክለኛው ምግብ በመስጠት ማስተካከል ይቻላል። አንዳንዶች ግን የአእምሮ በተፈጥሮ የሚመጡ የአእምሮ እድገት ውስንነቶች አሉ። እነዛ ነገሮች ሲሆኑ ግን እነዛ ነገሮች እንዳይባበሱ ማድረግ ይቻላል። ግን ሙሉ ለሙሉ በምግብ መመለስ ላይቻል ይችላል። ያ ማለት የ genetically በህጻንነቱ የኦክሲጅን እጥረት ያለባቸው፣ በኢንፌክሽን ምክንያት አንዳንድ ጊዜ መሰረታዊ የሆነ የእድገት ውስንነት ያለባቸውን እንዳይባበሱ ማድረግ ይቻላል። ግን ከምግብ እጥረት ከሆነ ግን still መመለስ ይቻላል።
በጣም ጥሩ ዶክተር፣ አመሰግናለሁ። የተሰጠን የአየር ሰዓት ተገባዷል። ቆንጆ ቆይታ ነበረን። ዶክተር በረከት ዮሐንስ በሐዋሳ በቡሽሎ የእናቶችና ህጻናት ስፔሻሊስት የሕክምና ማዕከል ውስጥ የህጻናትና የልጆች ስፔሻሊስት ሐኪም ናቸው። የምትፈልጓቸው እዛ ማግኘት ትችላላችሁ። ዶክተር እጅግ በጣም አድርጌ አመሰግናለሁ። በድርጅታችን እንዲሁም በተመልካቾቻችን ስም ቆንጆ ቆይታ ነበረን።
እኔም በጣም አመሰግናለሁ።
መልካም። የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት በደቡብ ቴሌቪዥን ስትከታተሉ የነበረው የዛሬው የዋናው ጤና ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን የመራሁት እኔ ነበብ ተረፈ፣ ዳይሬክተራችን ሙሉጌታ ጴጥሮስ፣ አስፈጻሚያችን ዘመናዊ አየለ፣ በአጠቃላይ ከስቱዲዮ ባለሙያዎች ከስርጭት ባለሙያዎች ጋር ቆይታ አድርገናል። ሳምንቱን በጤና እንድትሻገሩ እንመኛለን። እስከ ሳምንት፣ መልካም ሳምንት።
ጤና ይስጥልን። አላቲዮን ጠቅላላ ሆስፒታል ሐዋሳ በአገልግሎት ጥራቱና በምቾቱ የተመሰከረለት አላቲዮን ጠቅላላ ሆስፒታል አዳዲስ የአገልግሎት አይነቶች መጀመሩን በደስታ ያበስራል። በአይነቱ ልዩ በሆነ ባለ 64 slice CT በመታገዝ angiography፣ virtual colonoscopy ና bronchoscopy፣ በላቀ ቴክኖሎጂ የተደራጀ physiotherapy፣ endoscopy ና colonoscopy፣ የአዋቂና የጨቅላ ሕፃናት ICU፣ የማዕፀንና ጽንስ ሕክምና ማዋለድን ጨምሮ ከፍተኛ የቀዶ ሕክምና፣ የአንጎል እጢና ቶንሲልን ጨምሮ የጥርስና የአይን ሕክምና መነጽርን ጨምሮ ሰፊ አገልግሎት፣ ላቦራቶሪ፣ MRI፣ fluoroscopy የተገጠመለት ዲጂታል ራጅ፣ ከነርቭና አጥንት ጋር የተያያዙ ማናቸውንም ህመሞች ጠቅላላ ሕክምና፣ 24 ሰዓት የአምቡላንስና ፋርማሲ አገልግሎት። ሐዋሳ ወልደ አማኑኤል ዱባለ አደባባይ አጠገብ አላቲዮን ጠቅላላ ሆስፒታል።